ወይቤሎ ጴጥሮስ ለጳዊ ሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ጽንፈ ምድር እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የቀጠለውን የሐዲስ ኪዳን ተከታታይ ትምህርት የሉቃስ ወንጌልን ነው የምናየው። ዛሬ የምናየው የሉቃስ ወንጌል ምዕራፍ 4ን ባለፈው አይተናል። ምዕራፍ 5 ዛሬ እንመለከታለን። በምዕራፍ 5 ውስጥ ምን ምን ጽንሰ ሐሳብ አለው? ትርጓሜውስ ምን ይመስላል? እኛስ እንዴት እንረዳዋለን? ለሕይወታችንስ እንዴት እንተረጉመዋለን? የሚለውን ነገር በዚያው እንመለከታለን ማለት ነው። እንግዲህ በዚህ የመጀመሪያው ላይ ተጸውዖተ ሐዋርያት ነው። በተለይ የሁለቱን ነው፣ ደቂቀ ዘብዴዎስ ብሎ የዘብዴዎስ ልጆች ሁለቱ ማለት ነው። የዘብዴዎስ ልጆች የምንላቸው በመጽሐፍ ቅዱስ ሁለቱ ሐዋርያት ወንድማማቾቹ ዮሐንስና ያዕቆብ ይባላሉ። ዮሐንስና ያዕቆብ አባታቸው ዘብዴዎስ ነው። ከዘብዴዎስ የተወለዱ ማለት ነው። እነኚህም ያው ሁለቱ በአንድ ላይ ነበረ የሚኖሩትና እነሱ በስጋዊ ስራ ተሰማርተው በነበረበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አይቷቸው ከዚህም በኋላ ከስጋዊ ዓለም ወደ መንፈሳዊ ዓለም፣ ከምድራዊ ሐሳብ ወደ ሰማያዊ ሐሳብ ተጠርተው የቀረቡበትና እንደገናም ደግሞ ላልጫው ዓለም ጨው ለጨለማው ዓለም ብርሃን ሆነው ከተመረጡት ሐዋርያት መካከል ለዚህ ለመልካም ለታላቁ በምድር ላይ ላለው ልዩ ስጦታ ለወንጌል የተመረጡበትና የተጠሩበትን ሁኔታ የመጀመሪያው ጽንሰ ሐሳብ መጽሐፍ ቅዱስ የሚነግረን ይሄን ነው ማለት ነው። ሲጀምር እንዲህ በማለት ይጀምራል። ወሀለው ኀቤሁ ሰብእ ብዙኃን ወያጸምዑ ቃለ እግዚአብሔር ወውእቱ ይቀውም መንገለ ሐይቀ ባሕረ ጌንሴሬጥ። በጌንሴሬጥ ባህር አጠገብ ጌታችን ኢየሱስ ክርስቶስ ቆሞ ሳለ ብዙ ሕዝቦች ነበሩ። እርሱም በዚያ ቆሞ ነበረ። ቃለ እግዚአብሔር የሚሰሙ ብዙ ሕዝቦች ነበሩ። ያው እንግዲህ ብዙ ሕዝብ የሚለው አምስት ገባኤ ሕዝብ ይላሉ ሊቃውንቱ፣ እዚያም በላይ ያደርጉታል። ብዙ ጊዜ የአምስት ገባኤ ወይም የአስር ገባኤ የምንበለው የአንድ ገባኤ የምንበለው የሕዝቡን ብዛት በቁጥር የማይታወቅ ሕዝብ ይከተለው ነበር ማለት ነው። በሌላ አባባል ደግሞ ጌታችን በሚያስተምርበት ጊዜ በጣም ብዙ ተማሪ ብዙ ሕዝብ ስለነበረው ያንን ሕዝብ ቆጥሮ ከዚህ እስከዚህ ይሄ ነው ብሎ መወሰን ስላልተቻለ እንደው በጥቅሉ የገባኤ ሕዝብ ብለው ከገባኤም ደግሞ የአምስት ገባኤ ሕዝብ ብለው በአማካይ ያስቀምጣሉ ማለት ነው። ይህን ያክል ብዙ ሕዝብ እየተከተለው በነበረ ሰዓት ጌንሴሬጥ በተባለ አካባቢ ያለ ባህር፣ በዚያ በባህር አጠገብ እሱ ቆሞ ሳለ ሕዝቡ ተከትለው ቃለ እግዚአብሔር እያዳመጡ በነበረበት ሰዓት ወርእየ ክልኤተ አሕማረ፣ ሁለት መርከቦችን አየ ይላል ጌታችን ኢየሱስ ክርስቶስ በባህር ላይ ሲረማመዱ። ኀበ ውእቱ ሐይቅ ወረዱ፣ በዚያ በባህሩ ላይ ነው የታዩት እነኚህ ሐመሮቹ፣ እነሱም ወረዱ። ወእምኔሆሙ መሰግራን ይሕጽቡ መሳግሪሆሙ፣ ከዚያም ደግሞ ወረዱ መሰግራን ይሕጽቡ መሳግሪሆሙ፣ ያንን መረባቸውን ያጥቡ ዘንድ አሳ አጥማጆች ከዚያ ሰዎች ሲወርዱ አየ። ወዐርገ ውስተ አሐቲ ሐመር እምኔሆን፣ ከዚያም ጌታችን ኢየሱስ ክርስቶስ በዚያች በአንዷ ሐመር ላይ አብሮ ተሳፍሮ ከእነሱ ጋር መቀጠሉን። እንተ ስምዖን፣ ያችም ሐመር የጴጥሮስ ነበረች ይላል። እንግዲህ ጴጥሮስም አለ በዚያው ማለት ነው። ወይቤሎ ከመ ያርሕቃ ሕቀ እምነ ምድር፣ ከምድር ያርቃት ዘንድ ነገረው። ወነበረ ውስተ ሐመር ወመሀሮሙ ለሕዝብ፣ እዚያው መርከቡ ላይ ተቀምጦ ጌታችን ኢየሱስ ክርስቶስ ሕዝቡን ማስተማሩን ነው። እንግዲህ እየነገረን ያለው መጀመሪያ ጌታችን ኢየሱስ ክርስቶስ ብዙ ሕዝብ ተከትለውት በነበረ ሰዓት፣ እያስተማረ ባለበት ሰዓት ጌንሴሬጥ በሚባል በባህሩ አጠገብ ተቀምጦ ሲያስተምር ብዙ ሕዝብ ቃለ እግዚአብሔር እየሰሙ ነበሩ። ከዚያም አሻግሮ ሲመለከት ሁለት መርከቦች በባህር ላይ በአየር ላይ እየተንሳፈፉ ባህር ላይ ሲመጡ አየ። ጌታችን ኢየሱስ ክርስቶስም ወደዚያ እንትናልና ሄደና በአንዷ ላይ ተሳፈረ። ያቺ የተሳፈረባት መርከብ የጴጥሮስ የስምዖን ነበረች፣ ማለት የስምዖን ጴጥሮስ መሆኗን ነው። ከዚያ በኋላ ያችንም ከምድር ያርቃት ዘንድ ወደ ከባህሩ ወጣ አድርጎ ከምድርም ከፍ አድርጎ ያስቀምጣት ዘንድ አዘዘውና በመርከቧ ላይ ተቀምጦ ጌታችን ኢየሱስ ክርስቶስ ወንጌል ለሕዝቡ ማስተማሩን ይነግረናል። ይቀጥልና ወሶበ አርመመ ይቤሎ ለስምዖን ያእትቱ እምነ ዕመቀ ባሕር ወያውርዱ መሳግሪሆሙ ወያስግሩ።
ከዚያ በኋላ ጌታችን ኢየሱስ ክርስቶስ ጴጥሮስን ወደ ባህሩ ዝቅ ብለው ከመርከቡም ወርደው ወይም መርከቡን ወደ ባህሩ ዝቅ ካደረጉ በኋላ አሳ ያሰግሩ ዘንድ ወይም አሳ ያጠምዱ ዘንድ ጌታችን ኢየሱስ ክርስቶስ ለስምዖን መንገሩና ማዘዙን ነው። ወአውሥአ ስምዖን፣ ጴጥሮስም መለሰለት። ያው እንግዲህ በቀድሞ ስሙ ስምዖን እያለ ነው እዚህ ላይ የሚገልጸው። የመጀመሪያ ስሙ ስምዖን ነው። ሌላም አንተኬ ትሰመይ ኬፋም ብሎታል። በዮሐንስ ወንጌል ስምዖንን ኬፋ ብሎታል። ኬፋም ሲተረጎም ጴጥሮስ ይለዋል። ጴጥሮስም ስንለው ደግሞ የጴጥሮስም ሲተረጎም ደግሞ ወደ ኮክ ነው። ኮክ ማለት ደግሞ ጢንጫ አለት ማለት ነው። መሰረት እንደማለት ነው። እንግዲህ ይሄ ሁሉ የስም ብዙ የስያሜ ያለው በተለያየ ቋንቋ ነው። አንዳንድ ጊዜ በግሪክ ስምዖን የሚለውን የግሪክ፣ ጴጥሮስ የሚለውን የአርማይክ፣ እንደገናም ደግሞ ኬፋ የአረብም ይሉታል፣ Hebrew ዕብራይስጥም ነው ይሉታል። ዙሮ ዙሮ በተለያየ ቋንቋ ስም እንዳለው ይነግረናል። አሁን በመጀመሪያ ስሙ ስምዖን እያለ የሚጠራው። ወይቤሎ ሊቅ ሠራሕነ ኵላ ሌሊተ ወኢረከብነ ምንተኒ። እርሱም ጌታ ሆይ ሌሊቱን ሁሉ ዓሣ ለማጥመድ ወደ ባህሩ ወረድን፣ በባህር ስንደክም አደርን። ነገር ግን ስንደክም አደርን እንጂ በባህር ላይ አንድም ዓሣ አልያዝንም፣ ምንም ያገኘነው ነገር ብሎ የለም ብሎ ጴጥሮስ ለጌታችን ለኢየሱስ ክርስቶስ መናገሩን ነው። ሌሊቱን ሁሉ ስንደክም አድረን ምንም አላገኘንም ሲለው ከዚያ ቀጠለና ወባሕቱ እስመ አዘዝከነ ናወርድ መሣግሪነ፣ ነገር ግን አንተ አዘኸናልና መረባችን በባህሩ ላይ እንጥላለን አለ። ወገቢሮሙ ከማሁ ተእኅዙ ብዙኃት ዓሣት ፈድፋደ እስከ ይትበተክ መሣግሪሆሙ። ከዚያ በኋላ ጌታችን ባዘዘው መሰረት ወደዚያ ወደ ባህሩ ላይ ሲጥል ብዙ ዓሣዎች መያዛቸውን ነው። በተለይ ይህንን ከዚህ ከሉቃስ ይልቅ ዮሐንስ በዚህ ዙሪያ ላይ በደንብ አድርጎ ዓሣ ማጥመድን በደንብ ይተረጉመዋል። በዮሐንስ ወንጌል ምዕራፍ 20 ስንመለከት፣ ምዕራፍ 21 ከቁጥር 1 ጀምሮ ስንመለከት በጥብርያዶስ ባህር አጠገብ ቆዩ ባላቸው ጊዜ እነሱም ትንሣኤው በኋላ ማለት ነው፣ ወይም ለሶስተኛ ጊዜ ከትንሣኤ በኋላ ሲገለጥላቸው በዚያ ያዘዛቸው ነገር ነበረ። ጠብቁ ብሏቸው ሳይጠብቁት ዓሣ ለማጥመድ የለመደ ግብር አይለቅምና ጴጥሮስ ዓሣ ለማጥመድ ሲሄድ ሌሎቹም ተከትለው ሂደው ሌሊቱን ሁሉ ሲደክሙ አድረው ግን አንድ ዓሣ አልተያዘም ነበረ። አሁን ይሄኛው ቀድሞ ክርስቶስ ከመሞቱ በፊት በመዋዕለ ስብከቱ ሐዋርያትን በሚጠራበት ጊዜ ነው። ያንኛው ደግሞ ከትንሣኤ በኋላ ነው። ግን ሲነጻጸር ግን ዋናው መሰረታዊ ነገሩ እግዚአብሔር ካልፈቀደ ሰው ቢወጣ ቢወርድ የሚሟላ ነገር እንደሌለ፣ የምንበላውም የምንጠጣውም የምንሰራውም ጎደሏችን ሊሞላ የሚችለው በፈቃድ እግዚአብሔር እንጂ ከእግዚአብሔር ፈቃድ ውጭ ምንም ነገር በግላችን መስራት ማድረግ እንደማንችል፣ ጎደሎ መሙላት እንደማይቻል ያለ እግዚአብሔር ፈቃድ ሲያስረዳን ነው። ሲደክሙ አደሩ፣ ነገር ግን አላገኙም። ፈቃድ እግዚአብሔር የሌለበት ድካም ትርጉም ስለሌለው። በኋላ ግን ወይቤሎሙ እግዚእ ኢየሱስ አውርዱ መሣግሪክሙ እንተ መንገለ ይምነ ባሕር፣ በባህሩ በቀኝ በኩል መረባችሁን ጣሉ አለው። ወአውረዱ መሣግሪሆሙ በከመ አዘዞሙ እግዚእነ፣ ጌታችን እንዲያዘዛቸው መረባቸውን አውርደው በባህር በቀኝ በኩል ሲጥሉ ወተእኅዛ ብዙኃት ዓሣት እስከ ይትበተክ መረቡ፣ እስከ ይሰጠጥ መረቡ፣ እስከሚቀደድ ድረስ ወይም ለመቀደድ እስከሚደርስ ድረስ ወይም ለመቆረጥ እስከሚደርስ ድረስ ተያዘ ይላል። ከዚያ ላይ እንደውም 153 ታላላቅ ዓሣዎች ተያዙ ብሎ ይገልጸዋል። እዚህ ላይ የዓሣውን መጠን አይገልጽም፣ ብዙ ዓሣ መያዙን ግን ይናገራል። ይህ እየነገረን ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእሱ ፈቃድ ስንጓዝ የማይያዘው ሁሉ መያዝ እንደምንችል፣ የተበተነውን መሰብሰብ እንደምንችል፣ የራቀንን ነገር ማቅረብ እንደምንችል፣ ያጣነውን ነገር ማግኘት እንደምንችል፣ በእሱ ፈቃድ የሚሄድ ሰው ጉድለት እንደሌለበት ሙላት ክርስቶስ እንደሆነ አስረግጦ ይነግረናል። ወጸውዖሙ ለቢጾሙ፣ ጴጥሮስም ጓደኞቹን ጠራቸው፣ እለ ውስተ ካልእ ሐመር፣ በሌላ መርከብ የነበሩትን፣ ከመ ይምጽኡ ወይርድእዎሙ ወመጽኡ ወመልኡ ክልኤሆን አሕማረ እስከ ይሰጠማ። ሌሎቹም ሁለት መርከቦችን ይዘው መጡ። እነኛም እስከሚሰጥሙ ድረስ፣ እስከሚንቀጠቀጡ ድረስ ወይም ለመስጠም እስከሚደርሱ ድረስ እነኛም መሙላታቸውን። ወርእዮ ስምዖን ጴጥሮስ አስተብረከ ወሰገደ ታሕተ እገሪሁ ለእግዚእ ኢየሱስ። ስምዖን ጴጥሮስ ከዚያ በኋላ ጌታችን ኢየሱስ ክርስቶስ መሆኑን ተረዳና ባወቀው ጊዜ ወደ እርሱ ሄደለትና ተንበርክኮ ሰገደለት ይላል ለጌታችን ለኢየሱስ ክርስቶስ። ይቤሎ ኅድገኒ እግዚኦ ወሑር እምኔየ እስመ ብእሲ ኃጥእ አነ፣ አንተ ሄድ ዘንድ ፍቀድልኝ፣ እኔ ኃጢአተኛ ነኝ፣ ከአንተ ጋር ልኖር አይገባኝም፣ አሰናብተኝ አለው። እስመ አኀዞ ድንጋፄ ፍርሃት ወኵሎሙ እለ ምስሌሁ ደንገፁ በእንተ ብዙኃት ዓሣት እለ ተእኅዛ። ስለተያዙት ዓሣዎች ሁሉ አይተው በጣም ገርሟቸው ድንጋጤና ፍርሃት ሌሎችንም ሁሉ ይዟቸው ነበርና አሰናብተኝ ልሂድ ብሎ ጴጥሮስ መጠየቁን፣ ወከማሁ ያዕቆብኒ ወዮሐንስ ደቂቀ ዘብዴዎስ አዕርክቲሁ ለስምዖን፣ እነኚህም ደግሞ የእሱ ጓደኞች የሆኑ ደግሞ ጴጥሮስና ያዕቆብና ዮሐንስ የጴጥሮስ ጓደኞች የሆኑ ያዕቆብና ዮሐንስም ደግሞ እነሱም አብረውት እንደነበሩ ጓደኞቹ። ወይቤሎ እግዚእ ኢየሱስ ለስምዖን ኢትፍራህ እምይእዜሰ ሰብአ ታሰግር፣ ከዛሬ በኋላ አይዞህ አትፍራ፣ አሳን ሳይሆን ሰውን ታሰግራለህ ብሎ እንደጠራው ይነግረናል። ወአውረዱ መሳግሪሆሙ ወኀደጉ ኩሎ ወተለውዎ። ከዚያ በኋላ መረባቸውን ጣሉና ሁሉን ነገር ትተው ጌታችን ኢየሱስ ክርስቶስን ተከተሉት ይላል። አሁን እዚህ ላይ እየነገረን ያለው ሶስቱን ሐዋርያት ነው። ጴጥሮስ አለ ይነግረናል። ጴጥሮስ እንዳለ ነው። እንደውም ቀድሞ እንደተጠራ ነው እየነገረን ያለው፣ እያሳየን ያለው ስምዖን ስምዖን እያለ ቀድሞ በሐመርም ከመጡ ሰዎች ጴጥሮስ እንዳለበት ማህመሩም ላይ ከሁለቱ ሐመር በአንዱ ላይ እንዳለ እነኝህን ከመጥራቱ ውስጥ እንደተጠራ ነው እየነገረን ያለው። በእርግጥ በዮሐንስ ወንጌል ደረጃ በደረጃ ይጠራቸዋል፣ አጠራራቸውን ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 35 ጀምሮ ስንመለከት የመጀመሪያ እነ እንድርያስ እንደተጠራ፣ እንድርያስ ደግሞ ጴጥሮስን እንደጠራው፣ ጴጥሮስ በኋላ እንደገና ፊልጶስ እንደተጠራ፣ ከፊልጶስ እንደገና ናትናኤል እንደተጠራ በዝርዝር ያስቀምጣል። አሁን ከዚህ ላይ ጴጥሮስን አለና እነኛን ሳይዘረዝራቸው ወደ ማን መጣ? ደቂቀ ዘብዴዎስ ዮሐንስና ያዕቆብ ሁሉን ነገር ትተው ተከተሉት ይላል። አባትም ነበራቸው ዘብዴዎስ፣ አባታቸውን ትተው፣ መረብ ነበራቸው፣ መረባቸውን ትተው፣ መርከብ ነበራቸው፣ መርከባቸውን ትተው፣ እንደገና መሳግር ነበራቸው፣ ማጥመጃ ነበራቸው። ያን ማጥመጃቸውን ሁሉ ትተው ያላቸውን ንብረት ሁሉ ጌታችን አምላካችንን መድኃኒታችን ኢየሱስ ክርስቶስ መከተላቸውን ነው የሚነግረን ማለት ነው። እንደው ሁሉን ትተው ተከተሉት ይላል። አንዳንድ ጊዜ በትርጓሜ ሊቃውንት ጴጥሮስ ጥያቄ ያቀርብ ነበርና ጥያቄው ኩሎ ኀደግነ ወተሎናከ ምንትኑ ዐስብነ በኀቤከ፣ ሁሉን ትተን ተከተልን ዋጋችን በአንተ ዘንድ ምንድን ነው ብሎ ጠይቆት ነበረ። የሊቃውንት አባቶቻችን ሲያስተምሩ ጴጥሮስ አንድ አህያ ነው ያለው፣ ስራው አሳ አጥምዶ የሚተዳደር ነው። ሁሉን ትተን ተከተልን፣ ብዙ ገንዘብ እንዳለው ሰው ሁሉን ትተን ሲል ምን ማለቱ ነው? ጴጥሮስ የሚያስመካ ምን ንብረት አለው ከአንድ አህያ ውጭ ቢሉ ካለ ከብዙ ገንዘብ ይልቅ እከብር ባይ ልቦናን ጥሎ ዓላማን እቅድን ሁሉ ጥሎ ጌታን መከተል ከዚህ የበለጠ ሁሉም መተው የለምና ካለ ቁሳቁስ ገንዘብ ይልቅ ወደፊት አገኛለሁ የሚል ልቡና ሁሉን ነገር ብዙ ሀሳብና እቅድ ያለውን ልብ ትቶ ፍጹም ለሱ መስጠት ከዚህ የበለጠ የለምና ብለው ሊቃውንት ይገልጹታል። በአጠቃላይ በዚህ በአሁኑ የመጀመሪያው አንቀጽ ላይ የምንመለከተው ጴጥሮስን እንደገና ያዕቆብና ዮሐንስ ወንድማማቾቹ የዘብዴዎስ ልጆች እነሱ መጠራታቸው ይነግረናል። ከዚያ ይቀጥልና የሁለተኛው አንቀጽ ወእንዘ ሀሎ ውስተ አሐቲ ሀገር መጽአ ብእሲ ዘለምጽ ኵለንታሁ ወሶበ ርእዮ እግዚእ ኢየሱስ ሰገደ ሎቱ። አንድ ለምጽ ያለበት ሰው ጌታችን ኢየሱስ ክርስቶስ ባየው ጊዜ መጥቶ መስገዱ ነው። በገጹ በፊቱ ወድቀ በዲበ ምድር፣ በፊቱ ፍግም ብሎ በምድር ላይ መውደቁ፣ አስተብቍዖ ወይቤሎ እግዚኦ እመሰ ፈቀድከ ትክል አንጽሖትየ፣ አንተ ከፈቀድክ ጌታ ሆይ እኔን ማዳን ትችላለህ ብሎ ይህ ለምጽ ያለበት ሰው ኃጢአተኛ ማለት ነው። አንዳንድ ጊዜ ለምጽ ሲባል እንደው የአካል ወይም የእንትን የቆዳ ጠባሳነት አይደለም ለምጽ የሚባለው። ለምጽ ምንድነው ከተባለ በብሉይ ኪዳን እስከዚያ ጊዜ ዘመን ድረስ ኃጢአተኞች ሰዎች በአጠቃላይ ኃጢአተኝነታቸው የሚገለጥበት ሂደት ነው ለምጽ የሚባለው። ስለዚህ ለምጻም ከተባለ ኃጢአተኛ በደለኛ ማለት ነው። እሱም መጣና ሰገደለትና ተንበርክኮ ይቅር በለኝ አለው። በነፍስ በስጋ ይቅር የሚል አምላክ መጥቷልና ይህን ተረድቶ በመምጣቱ ጌታችን ኢየሱስ ክርስቶስን ዘርጋ እጅህን ብሎ እጁን ከዘረጋ በኋላ ጌታችን ኢየሱስ ክርስቶስ ሰውየውን እንዲያነጻው እንደቀደሰው ይነግረናል ማለት ነው። አጠቃላይ ይህንን ለምጻም ሰውዬ እንደፈወሰው የሚናገር ሁለተኛው አንቀጽ ይህ ነው። እዚያው ቀጥሎ ሌላም ደግሞ መጻጉዕን ሰዎች ይዘው እንደመጡ በሽተኛ ማለት ነው። መጻጉዕ ሲተረጎም በሽተኛ፣ ህመምተኛ፣ በደዌ ውስጥ ያለ መከራ ውስጥ የሚኖር ሰው፣ መፍትሄ ያጣ፣ ባለመድኃኒትም ሆነ መድኃኒት ሊያድነው ያልቻለ መፍትሄ አጥቶ የተቀመጠ ደጅ የሚጠና ህመምተኛ ሰው ማለት ነው። ይህ ሰው ደግሞ ያው መንቀሳቀስ ስለማይችል ሰዎች በአልጋ ተሸክመው ወደ ጌታችን ወደ ኢየሱስ ክርስቶስ ይዘው መምጣታቸውን ነው። ካመጡት በኋላ የሚድን የሚፈውስ አምላክ ሰው ሆኖ መጥቷል ብለው ነግረዋቸው ይህን ዝና ሰምተው መጥተዋል። እምነትም ነበራቸው። ነገር ግን ሲመጡ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳለበት ቤት ይህንን ህመምተኛ ሰው ይዘውት በሚመጡበት ጊዜ ሰው በጣም ብዙ ሕዝብ ይጋፋው ስለነበረ ጌታችን ያለበት ቤት አይደለም መግባት ከሩቅ ሆኖ መመልከት የማይችሉበት ደረጃ ደርሰው ነበረ። ጌታችን ቤት ሆኗል። ቤቱ ውጭም ውስጡም በሰው ተሞልቷል። ብዙ ሕዝብ ይጋፋው ነበረ። ስለዚህ እሱን ማግኘት ሲሳናቸው ያላቸው አማራጭ ከላይ ቤቱ ላይ ወጥተው በቤቱ ጣራ ላይ በአልጋ የተሸከሙትን ህመምተኛ ወደ ቤት ውስጥ መጣል ነው።
ወደ ቤት ላይ ከወጡ በኋላ ጣራውን ሰንጥቀው በጣራ ላይ እስከ አልጋው ሰውየውን አውርደው ወደ ቤት ውስጥ ጥለውታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቃሉ እንደፈወሰው ነው። እዚህ ላይ የምንመለከተው ነገር ቢኖር ጌታችን ኢየሱስ ክርስቶስ የግድ መዳሰስ አይጠበቅበትም። ድውይ ለመፈወስ፣ ለምጽ ለማንጻት፣ ዕውር ለማብራት፣ ሙት ለማስነሳት በቃሉ ነው። በአብዛኛው ልነጻ ፈልጋለሁ ሲለው ንጻ ሲለው ይነጻል። መዳን ፈልጋለሁ ሲለው ሃይማኖትህ አዳነህ ይለዋል፣ ይድናል። ሃይማኖት ማለት ክርስቶስ ነው። እሱን ማመን ስለሆነ ሃይማኖት። ስለዚህ ወልደ አብ ወልደ ማርያም ብሎ ማመን ሁለት ልደት እንዳለው ክርስቶስ ቅድመ ዓለም የአብ ልጅ ድኅረ ዓለም ደግሞ የድንግል ማርያም ልጅ እንደሆነ፣ ቅድመ ዓለም ያለ እናት ከአባት የተወለደ የአብ የባህሪ ልጅ፣ ድኅረ ዓለም ደግሞ ያለ አባት ከእናት የተወለደ የድንግል ማርያም ልጅ መሆኑን ክርስትና ወይም እምነት የምንለው ይህን ስለሆነ ይህንን ማመን ነው። ይህ እምነት አድኖሃል የሚባለው ይህን ማመኑ ነው። ሰውዬው አምኖ መጥቷል። ስለዚህ ያ ባልጋ ይዘው በጣራ አውርደው ቤት ውስጥ ጣሉት። እነሱ የሉም፣ አላዩትም። ነገር ግን ጌታችን ኢየሱስ ክርስቶስ በቤት ውስጥ ስላለ ሃይማኖት አድኖሃል፣ ሂድ፣ ከዚህ በኋላ ይህንን ለማንም እንዳትናገር ብሎ እንዲያሰናበተው ነው። ለማንም እንዳትናገር የሚለው ትርጓሜ የሚያሸው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ስራና ተአምር በምድር ላይ ይነገር ይሰበክ ዘንድ ሐዋርያትን አዘጋጅቷል። በዓለም ላይ ይታወጅ ዘንድ ነው። ይሄ ምስራች ስለሆነ፣ ወንጌል የምስራች ስለሆነ፣ ለዓለም አዋጅ ስለሆነ፣ ሁና ይሰጠኝ ስለሆነ ይህን ማወጅ ግዴታ ነው። ታዲያ ለምንድን ነው የሚለውን ስንመለከተው አትናገር ይላል። ብዙ ጊዜ ለምጻሙን አንጽቶ አትናገር፣ ለማንም እንዳትናገር፣ ድውይ ፈውሶ እንዳትናገር፣ ሙትም ከተነሳ በኋላ ደግሞ ሚስጥር ገልጦላቸው፣ ለምሳሌ ደብረ ታቦር ተራራ ሚስጥር ገልጦላቸው ከተራራው ከወረዱ በኋላ ለማንም ለማንም እንዳትናገሩ እስከ አመ ይትፌጸም በዕድሜሁ በጊዜው እስከሚፈጸም ድረስ ብሎ አዋጅ አውጅ ነበረ። ያ ማለት ምን ማለት ነው? ከሙታን ተለይቼ ተነስቼ በዓለም ላይ ሂዱ አውጁ ብዬ እስከምፈቅድላችሁ ድረስ ይህንን ለማንም እንዳትናገሩ ማለት ነው። አንድ ተማሪ ደቀ መዝሙር ከመምህሩ ሲማር ቀድሞ እንደው መምህሩ የሰማውን ሁሉ እንዲያወራ አይፈቀድለትም። ምክንያቱም በደንብ ጠንቅቆ የመምህሩን እውቀት በራሱ ልክና መጠን ጠንቅቆ ማወቅ አለበት። ከተረዳ ካወቀ በኋላ ተረድተዋል፣ አውቀኸዋል፣ ከዚህ በኋላ ሂድ ያስተምር ብሎ እንደው ካስፈለገ እንደኛ ዘመን ምርቃት ተመርቆ ከዚህ በኋላ በቅተሃል ተብሎ ማስረጃ ሲሰጠው እንደማለት ነው። ያን ጊዜም እነሱ ገና ተማሪዎች ስለነበሩ ተማሪዎቹ ሐዋርያትም ሌላውም ሕዝብ እንደዚሁ በእምነቱ ገና ያልጸና የሚወድቅ የሚነሳ ስለሆነ ከትንሣኤ በኋላ ለዓለም የሚታወጅበት ጊዜ እስከሚደርስ ድረስ ለማንም አትናገሩ የሚል ተደጋጋሚ ኢየሱስ ክርስቶስ በወንጌል አትናገሩ እያለ ይናገር ነበረ። ከትንሣኤ በኋላ ለዓለም አውጁ ብዬ ስናገር ነገረ ድነት ከተከናወነ ከተፈጸመ በኋላ ዘላለማዊ ድነት ካደረግኩ በኋላ ከትንሣኤ በኋላ ከዕርገቴ በኋላ ለዓለም ታውጁታላችሁ፣ እስከዚያው ድረስ በእናንተ ይቅር የሚል መመሪያ እየሰጠ እንደሚናገር ይህንን ለመናገር ለማስረዳት ነው ብለው አባቶቻችን ያስተምራሉ ማለት ነው። ሌላው እዚህ ቀጥሎ የምናየው አንቀጽ እንደው ማቴዎስ የተባለው ሌዊ፣ ሌዊ የተባለ ማቴዎስ መጠራቱን ነው። ሌዊ ነው የሚለው የመጀመሪያ ስሙ የማቴዎስ ሌዊ ነው። ከዚያ ላይ ሶስቱን ሐዋርያት እንደተጠሩ መጀመሪያ አይተናል። አሁን እዚህ አራተኛ አድርጎ ያስቀመጠው ሌዊ ነው፣ በሉቃስ ቀመር ማለት ነው። በነገራችን ላይ ቅድም እንዳልነው የዮሐንስ አቆጣጠር አለው። የሐዋርያትን አጠራር እንዴት ደረጃ በደረጃ ያስቀምጣል፣ ማን ቅድሚያ ከዚያ ማን እንደተከተለ። እዚህ ደግሞ በሉቃስ አሁን እያየን ያለው በሉቃስ ነው። ያ ማለት ግን መጽሐፍ ቅዱስ ይለያያል ማለት አይደለም። በሐሳብ አይለያይም። ሐሳቡ አንድ ነው፣ ዓላማውም ግቡም አንድ ነው። መጽሐፍ ቅዱስ ግን በዘመን ሂደት የዘመን gap አለ። ወንጌላውያን ሲጽፉ በአንድ ዘመን አልጻፉትም፣ በአንድ ዓመት ውስጥ አልጻፉትም፣ በአንድ ቦታ አልጻፉትም፣ በአንድ ቋንቋ አልጻፉትም። ሐሳቡ የመንፈስ ቅዱስ ስለሆነ አንድ ነው። ነገር ግን አቀማመጡ ቅደም ተከተሉ በየራሳቸው ሊያስቀምጡ ስለሚችሉ ከዚህ አንጻር መመልከት መረዳት መጽሐፍ ቅዱስን ተገቢ ስለሆነ ነው ማለት ነው። እና ወእምዝ ወፂኦ እምህየ ርእየ ብእሴ መጸባሓዊ ዘስሙ ስም ሌዊ ዘይነብር ውስተ ምጽባእ ይላል። ያ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ ያንን በአልጋ አንጥተው የጣሉትን በቤት ውስጥ ከፈወሰ በኋላ ከቤቱ ወጥቶ ጌታችን ኢየሱስ ክርስቶስ እያስተማረ ጉዞ በሚያደርግበት ጊዜ መጸባሃዊ ማለት ይሄ ቀረጥ የሚቀርጽ ማለት ነው። ቀረጥ ለምሳሌ የመንግስት ስራ የሚሰራ ነው። እንደው ከቀረጥ ቦታ ተቀምጦ ቀረጥ የሚያስቀርጥ ወይም ግብር የሚያስከፍል ማለት ነው። ግብር የሚያስከፍል ሰው ሌዊ የሚባል ሰውን ጌታችን ኢየሱስ ክርስቶስ መንገድ ላይ አገኘው። ተቀምጦ ግብር ከሚያስከፍሉበት ቦታ ላይ ተቀምጦ አገኘው። ወይቤሎ ትልወኒ፣ ና ተከተለኝ አለው። ኀደገ ኩሎ ወተለዎ ለእግዚእ ኢየሱስ፣ ሁሉን ትቶ ጌታችን ኢየሱስ ክርስቶስን ተከተለው ነው የሚለው። ይሄ ሌዊ የተባለው ሰው በአሁኑ ማቴዎስ ማለት ነው። እንግዲህ ማቴዎስ ማለት ያው እንግዲህ ህሩይ መጸባሃን እንደው ከቀራጮች መካከል የተጠራ የተመረጠ ምርጥ እንደማለት ነው።
ሊቃውንት ብዙ ትርጓሜ ቢሰጡትም ይህን ያስቀምጡለታል ሲተረጉሙት። ማቴዎስ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ግን በመጀመሪያ ስሙ ግን ሌዊ ይባላል። እንግዲህ አባቱም ድቁ ይባላል ብለው ሊቃውንት አባቶቻችን አስቀምጠውታል። በዚያ መሰረት እሱ ማግኘቱና እና ተከተለኝ ሲለው ግብር ከሚያስከፍልበት ተነስቶ ጌታችን ኢየሱስ ክርስቶስ ተከተለው። መከተል ብቻ አይደለም፣ ና ወደ እኔ ቤት ግባና ምሳ ልጋብዝህ ብሎ ጌታችን አምላካችንን መድኃኒታችን ኢየሱስ ክርስቶስን ይዞ ሌዊ የተባለው ማቴዎስ ግብዣ የምሳ ግብዣ ለጌታችን ማድረጉን ነው። ከዚያም በኋላ ጸሐፍት ፈሪሳውያን ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ መጥተው እንዴት ይህንን ያደርጋል ብለው ሐዋርያትንም ጠየቋቸው። ይሄ መምህራችሁ ከኃጥአን ጋር ከመጸብሃን ከቀራጮች ጋር ምሳ እንዴት በእነሱ ቤት አብሮ ይበላል? አምላክ ነኝ፣ ንጹሕ ነኝ፣ ቅዱስ ነኝ እያለ ከኃጢአተኞች ጋር ይታያል ብለው ሐዋርያትንም ለማሸማቀቅ መሞከራቸው ጌታችን ኢየሱስ ክርስቶስንም መክሰሳቸው፣ እርሱም የመልስ ባለቤት ነውና ለእነሱ መልስ ሰጥቷል። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ህመምተኞች ባለመድኃኒትን ህመምተኞች ሐኪምን ይፈልጉታል እንጂ ጤነኞች አይፈልጉትም። ጤነኞች ጤነኞች ስለሆኑ ባለመድኃኒትን ሐኪምን ወይም መድኃኒትን አይፈልጉትም። ስለዚህ እነኚህ መጸብሃን ኃጥአን የሚባሉት ኃጢአተኞች እነሱ በነፍስ በስጋ የታመሙ ናቸው። እነሱን ለማዳን የመጣው የነፍስ የስጋ ሐኪማቸው እኔ አምላካቸው ነኝ። ስለዚህ በእሱ ቤት ልኖር ልምሳም ልጋበዝም እሱንም ልባርከው ቤቱን ልቀድሰው ይገባል ብሎ ጌታችን ኢየሱስ ክርስቶስ ይህንን መልስ መስጠቱን ነው። ከዚያም ቀጥሎ አያይዞ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ ጻድቃንን ልጠራ አልመጣሁም ኃጥአንን ለንስሐ ልጠራቸው ወደ እኔ ላቀርባቸው ነው እንጂ ብሎ አጠቃላይ ወደዚህ ምድር መጥቶ ኃጢአተኞችን በደለኞችን ሁሉ ኢየሱስ ክርስቶስ ይቅር ለማለት እንደመጣ እንዳላቸውም እንደገናም ደግሞ በሰው ዘንድ የተናቁትን ሁሉ እሱ እንዲያከበራቸው እዚያ ፀሐይ ላይ ተቀምጦ ግብር ያስከፍል የነበረ በብዙ ድካም የነበረ ሰው እርሱ አበርትቶ አንጥቶ በምድር ላይ እዚህ በኋላ ቀረጥ የምታስከፍል ሳትሆን ወንጌልን ለዓለም የምታከፋፍል የምትሰብክ አድርጌሃለሁ፣ ከምርጥ ዕቃዎች መካከል ጨምሬሃለሁ ብሎ ማቴዎስንና ቤቱን መቀደሱን ሌዊ እየተባለ ማቴዎስን ጠርቶ ቤቱን መቀደሱን መባረኩን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ማድረጉን በደንብ አድርጎ የሚያስረዳን የወንጌል ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።